ሶማሊያ የምስራቅ አፍሪካን ቀጠና ከሚያውኩ አካላት ጋር መስራቷን በማቆም ቀጠናውን የልማት ማዕከል ለማድረግ በጋራ እንድትሰራ ኢትዮጵያ ጥሪ አቀረበች። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በወቅታዊ የምስራቅ አፍሪካ ቀጠናዊ ጉዳይ ላይ መግለጫ ሰጥተዋል። ሚኒስትሩ በመግለጫቸው ኢትዮጵያ በሰላም ማስከበር ሰበብ በጎረቤት ሀገር ሰላሟን አደጋ ላይ ሊጥል የሚችል ጉዳይ አታስተናግድም ብለዋል። አንዱዓለም መናን ተጨማሪ አለው።
ኢትዮጵያ ከሶማሌላንድ ጋር የመግባቢያ ሰነድ ከተፈራረመች በኋላ አለመግባባቶች ጎልተው እየታዩ ናቸው። ይህንን ተከትሎም ሶማሊያ ከግብፅ ጋር በመስማማት የግብፅ ጦር በኢትዮጵያ ድንበር አቅራቢያ እንዲሰፍር ስለመደረጉ መገናኛ ብዙሃኑ እየዘገቡ ይገኛሉ። በዚህ ወቅታዊ ሁኔታ ላይ ማብራሪያ የሰጡት የኢትዮጵያ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ኢትዮጵያ የውጭ ጉዳይ ፖሊሲዋ ጎረቤት ሀገራት ላይ ያተኮረና በውይይት መፍታትን መሰረት ያደረገ ነው ብለዋል። በካይሮና በአንካራ ያደረግነው ውይይትም ተጨባጭ ለውጥ ያመጣ ቢሆንም የሶማሊያ መንግስት ተወካዮች እያሳዩ ያሉት የኢትዮጵያ መስዋዕትነትን የማቃለል ሂደት ያሳስበናል ብለዋል።
ኢትዮጵያ እንደ ሀገር እንደ አውሮፓ አቆጣጠር ከ2005 ጀምሮ ሶማሊያ እንደ ሀገር ይቆም ዘንድ ብዙ መስዋዕትነትን ከፍላለች። በብዙ ሺህ የሚቆጠሩ ወንድና ሴት ልጆቻችን መስዋዕት አድርገናል፣ ገብረናል። ነገር ግን ይህንን አስተዋጽኦ ከቁብ አለመቁጠር፣ መና ለማስቀረት የሚደረግ statement ግን ይኮሰኩሳል። እንደ ኢትዮጵያዊ፣ እንደ አፍሪካዊ እና ሰላም ወዳድ እንደሆነው ሶማሊያ ሕዝብ ደግሞ ያማል፣ painful ነው። ስለዚህ መከላከያ ሰራዊታችን ያደረገውን ተጋድሎ ማንኳሰስን የወጋቸው ሁሉ የንግግራቸው ሁሉ ማዋዣ ሳይሆን ማዕከል እያደረጉት ይገኛሉ። ይህ ተገቢ አይደለም፣ ነውር ነው።
ለሶማሊያ መንግስት ስንሰጥ የነበረውን የብሔራዊ ጦር ግንባታ ድጋፍ ሂደት በአግባቡ እንቀጥላለን ያሉት ሚኒስትሩ አልሸባብ በአጥፊ አይዲዮሎጂ የሚመራ አካሄድን የሚከተል በመሆኑ ሶማሊያ ከእኛ ጋር ተባብራ ሽብርተኝነትን በመዋጋት ለአካባቢው ሰላም መስራት ይኖርባታል ሲሉ ጥሪ አቅርበዋል።
አልሸባብን በመታገል ደረጃ ያለውን የጸረ ሽብር ትግል አጠናክረን መቀጠል አለብን። የኛ demand ይሄ ነው። ምክንያቱም አልሸባብ ገራገር ነው ብሎ ከታሰበ ከዚህ በፊት በእኛ ባይችሉም ግን በሌሎች ጎረቤት ሀገሮች ያደረጉትን የምታስታውሱ ወይም ደግሞ ወጣቶች የሆናችሁ ያነበባችሁ ይመስለኛል። It is deadly ነው። የሆነ ሆኖ ግን ለአካባቢያችን ሰላም ከማይፈልጉ አካሎች ጋር የሚያደርጓቸውን እንቅስቃሴዎች ደግሞ መመልከትና ማየት አለባቸው። እንዲሁ ባዘቦት የሚታለፍ ነገር አለመሆኑን የሶማሌ መንግስት የኢትዮጵያን interest፣ የኢትዮጵያን ጥቅም የሚጻረሩ ኃይሎችን የማስተናገድ ብሂሉን አካሄዱን እንዲያቆም ነው የምንጠይቀው።
በ1948 እና በ1969 በሶማሊያ የተወረርንበት ቁስል አሁንም በአእምሯችን ያለ በመሆኑ አለመረጋጋቶችና ትንኮሳዎችን በቀላሉ እንደማናያቸው ልትገነዘቡ ይገባል ሲሉ አሳስበዋል።
ምክንያቱም our end game መዳረሻችን ሰላም በመሆኑ ወደ ሰላም የሚያስኬዱ መንገዶችን ሁሉ ቢዘጉም አንኳኩተን እንከፍታለን። በሌሎች ደጋፊነት የመታበይ ስሜት ካለ until the time ያ መታበይ እስኪ ተነፍስ ድረስ የትዕግስት እና የሰላም ጥረታችን የሚቀጥል ይሆናል። የአካባቢ የኢትዮጵያ የ insecurity ወይም ደግሞ የጸጥታ አደጋ ምንጭ መሆን የለበትም። አዲስ እውቀት አይደለም ይሄ። በንጉሱ ጊዜ በተደረገው፣ በደርግ ጊዜ ደግሞ የተደረገው ወረራ በ memory ያችን ውስጥ አልጠፋም። ስለዚህ የ insecurity ምንጭ አይሆንም ብሎ ማሰብ ተላላነት ስለሆነ ከዚህ ከሽግግሩ የአትሚስ በኋላ AUSSOM በሚቋቋምበት ጊዜ የሚመጣ ኃይል የኢትዮጵያ የጸጥታ concern መሆን የለበትም።
ከሶማሌላንድ ጋር ያለንን የመግባቢያ ስምምነት እንዳለ ነው ያሉት አምባሳደር ታዬ፣ የባህር በር ጉዳይ የደህንነት፣ የኢኮኖሚ እንዲሁም የመኖርና ያለመኖር ጉዳይ በመሆኑ በቀጣይ ከሌሎች ሀገራት ጋር እንሰራለን ብለዋል። በሌላ በኩል ሱዳን ወደ ሰላም እንድትመለስ ለማገዝ የኢትዮጵያ መንግስት ከፍተኛ አመራሮችን ጨምሮ በየደረጃው እየተሰራበት ይገኛል ብለዋል።